ወላጆች በዚህ ነገር ላይ ንቁ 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 ለማለት ነው ዛሬ ወደ እናንተ የመጣሁት። እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? እህታችሁ ሰናይት ነኝ። እንዴት አላችሁ? ሰላም ናችሁ? ሁሉ ሰላም ነው? በእኛ በኩል እግዚአብሔር የተመሰገነ ይሁን። ዛሬ መንቃት ያለብን አንድ ጉዳይ ይዤ ነው የመጣሁት። ይኸውም ብዙዎቻችን የምንለው ስለ peer pressure ወይንም የአቻ ግፊት ለማውራት ነው። ብዙ ጊዜ ስለ peer pressure ስናስብ የምናስበው በተለይ ወጣቶች ላይ፣ ልጆቻችን ታዳጊ ከሆኑ፣ ወጣቶች ከሆኑ ነው። ነገር ግን ምን ያክል አስተውለናል? ልጆቻችን ገና ትንሽዬ እያሉ፣ ገና ሕፃናት ልጆች እያሉ በአቻ ተጽዕኖ መጥፎ habit በውስጣቸው ሊበቅል እንደሚችል ምን ያክሎቻችን እንረዳለን? ይህን ለማውራት ነው የመጣሁት። እንግዲህ በሶስት የእድሜ ክልሎች peer pressure በጣም attack እንደሚያደርጋቸው ልጆችን አስተውላለሁ። እነዚህም በተለይ ከ5 ዓመት፣ ከ6 ዓመት እስከ 8 እስከ 9 ዓመት ባሉ እድሜያቸው አንደኛው peer pressure attack የሚያደርጋቸው እድሜ ነው። ሁለተኛው ደግሞ ታዳጊነታቸውን ይዞ የሚከተል በትምህርት ቤት አካባቢ የሚገዳደራቸው የአቻ ግፊት አይነት ነው። ይህም ከ12፣ ከ13 እስከ 17 ዓመት እድሜ ላይ የሚሆን ነው። ሌላው ደግሞ በዩኒቨርሲቲ እድሜያቸው፣ በዩኒቨርሲቲ ህይወታቸው የሚፈጠር የሌለ ባህሪ ሊሆን ይችላል። ስለዚህ በእነዚህ ሶስት እድሜዎች ክልል ላይ በደንብ ከሰራን፣ ከልጅነት ጀምሮ፣ actually ከማንኛውም እድሜ ጀምሮ መስራት ግድ ነው። ነገር ግን seriously በእውቀት እነዚህን እድሜዎች ከተንከባከብናቸው ልጆቻችን ከአቻ ግፊት የነጹ፣ ከአቻ ግፊት የሌለባቸው ወይንም ሌሎችን ወደ መልካም ተጽዕኖ እንደውም የሚያመጡ ሊሆኑ እንደሚችሉ ለመጠቆም ነው። እንዴት ነው እንግዲህ እነዚህን ነገሮች ስናነሳ ልጆቻችን ከወላጆቻቸው ከቤተሰብ ይልቅ የበለጠ ከጓደኞቻቸው ጋር የሚሳቡበት ሁኔታ አለ። የተፈጥሯዊ ነው። ምንም ሊካድ የማይችል ነገር ነው። ጓደኞቻቸውን ይመርጣሉ። ብዙ ነገሮችን፣ እንደዚህ አይነት ነገሮችን ተላልፈው የሚሰጡበት እድሜ ነው። ስለዚህ ብዙ ጊዜ የማናስተውለው በልጅነታቸው በተለይ በሰፈር ውስጥ ካሉ ልጆች ጋር ሲጫወቱ ያለው እንትን ነው። እና አንድ ሰሞኑን አንድ ቦታ ነበርኩ። አንዲት እናት ጋር እያወራን እያለ ይህንን ሀሳብ more ወደ እናንተ ማምጣት እንዳለብኝ አሰብኩኝ ማለት ነው። እና ምንድን ነው፣ ሰፈር ውስጥ ምቹ ነው፣ ልጆች ለመጫወት ምቹ ነው። ስለ ልጆቻችን እያወራን ልጆችሽ ወጥተው ይጫወታሉ ወይ፣ እንደዚህ እንደዚህ አይነት ወሬዎች እያወራን ያው በዚህ ዙሪያ ስናወራ አንድ ነገር ነገረችኝ። ይኸው ምንድን ነው፣ በሰፈራቸው ውስጥ አንድ መጥፎ habit ያላት ልጅ ነበረች። መጥፎ ባህሪ ያመጣች ልጅ ነበረች። ከቤት ውስጥ ሳንቲም ታነሳና ትወስድና፣ ያው በልጅነት ሁላችን የምናደርገው ነገር አለ አይደለ? እያነሳች ትወስዳለች፣ ትበላለች። ከረሜላውንም ቸኮሌቱንም ገዝታ ትበላለች ማለት ነው። እና እንደዚህ አይነት ነገር፣ ስለዚህ ሌሎቹንም በዚህ መልኩ እንዲያመጡ የመጋበዝ ነገር ነበረ ማለት ነው። እና እናትየው ለካ ይህንን ነገር እንደው ታግላ ታግላ አስቸግሯት በቃ ዝም ብላት፣ ልጅቷ ግን አድጓል፣ ይሄ ነገር አድጎ በጣም ብዙ ሄዳለች ማለት ነው። እና ይሄ ባህሪ ያለባት ልጅ ናት። ያው ቁጭ አድርጋ ይቺኛዋ ደግሞ ልጇ አብሮ የሚያድጉ ናቸው፣ አንድ ሰፈር ልጆች ናቸው። ስለዚህ የእሷም ልጅ ማለት ናት። እና ጊዜውን ሰጥታ ቁጭ አድርጋ dedicated ሆና እንዴት አድርጋ ይህንን ነገር ከውስጧ እየሰራች እንደሆነ፣ ግን ልጇን ግን ከእሷ ጋር የመጫወቱን ነገር እንደገደበችው ነገረችኝ። ይሄ በጊዜ መንቃት ማለት ይሄ ነው። በጊዜ መንቃት ማለት ይሄ ነው። ምክንያቱም የሆነ ነገር ከበቀለ በኋላ ለመንቀል ከባድ ነው። ስሩን ለማጽዳት ከባድ ነው። ምንም እንኳን ነቀል ነው ብንል ስር ይኖረዋል፣ ቀሪ ነገር ይኖረዋል። ስለዚህ ያ ነገር ነው እየሄደው። ያው በሀገራችንም አባባል አለ፣ ምነው እናቴ በእንቁላሉ ጊዜ በቀጣሽኝ የሚል አይደለም። ልጁ እንቁላል እየሰረቀ ሲመጣ እናትየው እየተቀበለች ስትጠብስ ቆይታለች ማለት ነው። ስለዚህ ቀጥሎ ሄዶ ሄዶ ትልቅ ሆኖ አገር የሚያሸብር ሌባ ሆኖ ስቅላት ተፈርዶበት ነው እኔ እንግዲህ የማውቀው ማለት ነው ታሪኩ። ስቅላት እንትን ሊል ሲል ቆይ አንድ ነገር እንድናገር ፍቀዱልኝ አለ አሉና ከዛ በኋላ እሺ ተብሎ ሲነገር ምነው እናቴ በእንቁላሉ ጊዜ ብትቀጪ ኖሮ አለ ተብሏል። እና ወላጅን ተጠያቂ የሚያደርግ ነው። ልጆች በአብዛኛው የሚያደርጉት መጥፎ ልምምድ ሁልጊዜ እንደሚባለው የወላጅ ብዙ percent ኡን የሚይዘው፣ ምንም እንኳን ሙሉ ለሙሉ ወላጅ ነው ችግረኛ በዚህ ነገር ላይ ባልልም ደፍሬ፣ ብዙ ምክንያቶች ሊኖሩ ቢችሉም ግን በአብዛኛው ግን ወላጅ ቁጥር አንድ ተጠያቂ ነን። ልጆቻችን ጋር አብሮ ተጣብቆ ለሚያድገው ነገር እኛ በጊዜው ነቅተን መንጥረን ካላወጣነው፣ መንጥረን ካለየነው ከዛ ነገር ያው አብሮ ማደጉ አይቀርም እና ወላጅን ተጠያቂ ማድረጉ አይቀሬ ነው እና ዛሬ ላይ እንድንነቃ ነው። እንግዲህ ለዚህ ነው ወላጆች ጊዜ ይኑረን የሚባለው። ከልጆቻችን ጋር ለጨዋታና ለሳቅ ብቻ አይደለም። በጨዋታና በሳቅ ውስጥ ልጆቻችን ምን እየተለማመዱ እንደሆነ የምናውቅበት መንገድ እንደዚህ አይነት ግንኙነት ሲኖረን ስለሆነ፣ እኛ free ስንሆን፣ ቤት ውስጥ energy ሲኖረን ምን እናደርጋለን? ከልጆቻችን ጋር አይኖቻችን ሁሉ ምን እያደረጉ እንደሆነ ማስተዋል እንችላለን ማለት ነው። ብዙ ጊዜ ግን ደክሞን ከመጣ አይደለም እንደዚህ አይነቱን ነገር በጊዜ ልንነቅል ወይንም ደግሞ ጊዜ ሰተን discern ልናደርግ ቀርቶ ጭራሽ እንዲያወሩንም አንፈቅድም። ደክሞኛል ደክሞኛል የብዙ ወላጆች ችግር ማለት ነው። የብዙ ወላጆች ቋንቋ ደክሞኛል ልተኛበት፣ ደክሞኛል አታናግሩኝ። በጣም የብዙ፣ ስለዚህ ልጆቹ ተሰሚነት እንዳጡ፣ ትኩረት እንዳጡ ስለሚያውቁት ውጭ ላይ ያላቸውን habit እየቀጠሉ ነው የሚሄዱና ይሄ peer pressure ወይንም ደግሞ የአቻ ተጽዕኖ ውስጥ አንዱ ልጆች በተለይ ሌብነትን የሚለምዱበት ተጽዕኖ አንደኛው እድሜ ይሄ እድሜ ነው። ትንሽ እያሉ፣ ገና ህፃናት እያሉ ቤት ውስጥ እንደ ቀልድ ወርወር የምናደርጋቸውን ሳንቲሞች እየለቀሙ እየሄዱ የገዙበት ሁኔታ እያደገ ይሄዳል። ስለዚህ እነዚህ ነገሮች ላይ በጣም መጠንቀቅ፣ መስራት፣ ልጆቹ in case እንደዚህ አይነት ነገር አግኝተው ብናይ ደግሞ በጥበብ ልጆቹ ከዛ ነገር እንዲላቀቁ ማድረግ አለብን። በመጮህ አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ በማለት ሳይሆን ቁጭ አድርገን በጣም አደገኛ እንደሆነ በእነሱ በሚገባቸው ቋንቋ በመንገር ይህን ነገር ማስጣል መቻል አለብን ማለት ነው። ሁለተኛው እድሜ ቅድም እንዳልኳችሁ በታዳጊነታቸው ላይ ያለ የአቻ ተጽዕኖ ነው። ያ ደግሞ በአብዛኛው ከሰፈር ይልቅ በትምህርት ቤት የሚያዳብሩት ነው። በትምህርት ቤት ልጆቻችን፣ እኔ ልጆቼ ይህንን እድሜ ሁለቱም ስላለፉት አውቀዋለሁ። አሁን የምለውን እድሜ ሶስቱም እያለፉት ነው፣ አውቀዋለሁ። እና በትምህርት ቤት በጣም ብዙ ነገር ያወራሉ። ስለ ወላጅ፣ ስለ ማህበራዊ ህይወት፣ ስለ እያንዳንዱ ነገር፣ ስለ ጾታዊ ግንኙነት በተለያየ መንገድ ያወራሉ። ሲያወሩ የሚያወሩበት ወሬ ምን ያክል ጤናማ ነው? ምን ያክል distill አድርገው ነው ወደ እነሱ የሚያስገቡት? ይህንን በመመርመር ትችላላችሁ። ከልጆቻችሁ ጋር ልጆቻችሁን ጓደኛ በማድረግ፣ ልጆቻችሁን በመቅረብ፣ ውሏቸውን በመገምገም ምን ያክል እዚህ ነገር ላይ ምን ያክል ነው ያላቸው ርቀት፣ የሄዱበት ርቀት የሚለውን ማወቅ ትችላላችሁ። ልጆቻችን በአቻ ተጽዕኖ በመጥፎ ተግባር፣ በስርቆት፣ በድብደባ፣ በዘለፋ፣ በተለያየ መንገድ ከተበረዙ በኋላ መስራት ከባድ ሊሆን ይችላል። ታዲያ ብዙ ጊዜ 20 ዓመት፣ 25 ዓመት ሆነው መስተካከል አቅቷቸው የምናያቸው የሀገራችን ወጣቶች ችግሩ ምንድን ነው? ችግሩ እኮ እንደ ቀልድ የገባባቸው ነገር ለመውጣት ከባድ ስለሆነ ነው። ለወላጆች አደገኛ ስለሆነ ነው። ይሄ ደግሞ የወላጅንም ሕይወት የሚገዘግዝ፣ የወላጅን ጤና የሚያሳጣ ነገር ነው። ብዙ ወላጆች ልጆቻቸው እንደዚህ ደረጃ ላይ ሲደርሱ ብቻ ነው የሚነቁት። ስለዚህ በሽተኛ፣ የመበሳጨት ነገር ይዘው ቁጭ ያሉ ብዙ ቀላል አይደሉም፣ አይደለም። ስለዚህ ብንሰራ ግን ቀድሞ እዚህ ነገር ላይ እንዳይገቡ እኛ ጓደኛ ብናደርጋቸው፣ እኛ ጊዜ ብንሰጣቸው፣ እኛ fun time እያዘጋጀን ቤታችን በብዙ ነገር ልጆቻችን ልቦች ብንፈልግ እርግጠኛ ነኝ ብዙ percent ልጆቻችን እናተርፋቸዋለን። ከአቻ ተጽዕኖ እናተርፋቸዋለን። ቤት ውስጥ የጠገበ ልጅ፣ ፍቅር የጠገበ ልጅ፣ ጨዋታ የጠገበ ልጅ፣ ሚስጥር የጠገበ ልጅ፣ በሚስጥር የጠገበ ስላችሁ ሚስጥር መለዋወጥን የለመደ ልጅ ውጭ ላይ ሌላ ህይወት፣ ሌላ ጎጆ የሚሰራበት ምንም ምክንያት የለውም። እቤት ውስጥ reject የተደረገ፣ እቤት ውስጥ ትኩረት ያጣ ልጅ፣ የሚያየው ያጣ ልጅ፣ አዎ ሄዶ ውጭ ላይ የተለያዩ ጓደኞቹን ውስጥ ይወድቃል።
እነዛ ጓደኞቹ ደግሞ በተለያየ መንገድ ያደጉ ሊሆኑ ይችላሉ። ማንም የማንንም ቤት habit አያውቅም። ብዙ ወላጆች እኮ የማናስተውል ወላጆች በጣም አለን። ቤታችን ውስጥ ብዙ ድራማ የሚሰራ፣ ስለዚህ በዚህ ቤተሰብ ውስጥ ያደገ ምስኪን ልጅ ተጠቂ ነው። ስለዚህ ያንን ህይወት ነው አምጥቶ ልጆቻችን ላይ የሚያደርገው። ይልቁንስ ልጆቻችን ለዚህ ልጅ መፍትሄ እንዲሆን አድርገን እንቀርጻለን፣ ጊዜ ካለን ማለት ነው። እና እንኳን አይደለም የሚወሰድ ሊሆንልን ማለት ነው። እና በዚህ ነገር ላይ እንድንነቃ፣ ይሄ እድሜ በጣም አደገኛ እድሜ እንደሆነ አውቀን እንድንሰራ፣ ይሄ ታዳጊነት እድሜ ከልጅነት ያመለጠ እድሜ ነው። ከልጅነት መልካም ባህሪ ይዘው የመጡ ልጆች ታዳጊነት ላይ ድንገት divert አድርገው በጣም የሌለ አነጋገራቸው፣ አወራራቸው የሌለ የሚሆንበት ምክንያት ከዚህ የተነሳ እንደሆነ አስባለሁ። እና በዚህ ነገር ላይ ይሄ እድሜ ላይ seriously እንድትሰሩ፣ ትናንት የሰራችሁትን የሚያበላሽ ነገር እንዳይሆን። እንግዲህ seriously ይህንን ነገር ከሰራን በኋላ ልጆቻችን በጣም የብዙ ልጆች የብዙ ወላጆች ለቅሶ እንባ፣ የብዙ ልጆች ህይወት፣ ሌላው ደግሞ አደገኛ ነገር ውስጥ የሚገባው የት ነው ብትሉኝ ዩኒቨርሲቲ life ውስጥ ነው። በጣም በተለይ ደግሞ አፍነን ምንም ነገር ገድበን ፈሪ እንዲሆኑ አድርገናቸው ልጆቻችን እስኪ ወጣ ብለው በታክሲ እንኳን የማይሄዱ ብዙ አሉ እኮ፣ ከኛ ውጭ አናምንም። እና ካለመልቀቃችን የተነሳ፣ አስፈላጊ ቦታ ላይ ካለመልቀቃችን የተነሳ ላይ ምንድን ነው የመጡበት ህይወት አለ፣ የቤተሰብ ልምድ አለ፣ ልጆችን ያሳደገበት ቤተሰብ ወስኖ የያዛቸው አለ። ልክ ዩኒቨርሲቲ ሲገቡ የመለቀቅ አይነት ስሜት፣ እፎይታ አይነት ስሜት ይሰማቸዋል። ስለዚህ የትምህርቱ challenge አለ፣ ይህ ጓደኛ ደግሞ challenge አለ። ያ ሲደማመር ልጆቹ በቀላሉ ለአቻ ተጽዕኖ ውስጥ ሊወድቁ ይችላሉ። ስለዚህ አልተገባ ቦታ ውስጥ ሊሆኑ ይችላሉ። በአንድ ጥቁር ቀን፣ በአንድ መጥፎ ቀን ሂደው የተበከሉ ልጆች ናቸው ዛሬ መውጣት በማይቻልበት አዘቅት ውስጥ ገብተው ያሉ ማለት ነው፣ ሱሰኛ ሆነው ያሉ እና ለማስተካከል ከባድ ነው። ስለዚህ ይሄም እድሜ ይሄም life የዩኒቨርሲቲ ህይወታቸው ቀላል አይደለም ለአቻ ተጽዕኖ እንዳይወድቅ። ስለዚህ ቆም ብለን ተጠንቅቀን ያሳደግናቸው ልጆች በክፉ ተጽዕኖ እንዳይበሉብን እዚህ ነገር ላይ መስራት አለብን። በፍቅር መስራት አለብን። ብንችል ልጆቻችንን በስልክም ዩኒቨርሲቲ በገቡበት ጊዜ በአንድ ከተማ ከሆን እየተተካካን፣ እናትና አባት ከሆንን እየተተካካን ልጆቻችንን መድረስ፣ ማየት፣ ሻይ መጋበዝ እዛው አካባቢ ሊሆን ይችላል። ደግሞ በተለያየ ከተማ ልጆቻችን ለመማር የሄዱ ደግሞ እንደዚሁ በስልክ በጣም ተጽዕኖ ፈጥረን የራሳችንን አሻራ ማስቀመጥ፣ አለመተው ማለት ገብቷችኋል። ልጅ የሚያድገው በስልክ አይደለም። ይህን እያልኳችሁ አይደለም። የልጅ ባህሪ የሚገነባው እንትን አይደለም። ግን አደገ ብለን ስንተዋቸው የሚፈጠረውን ችግር ለመቀልበስ ወይንም ደግሞ ወደኛ እንዲጠጋጉና ሁልጊዜ ራዕያቸውን እያስታወስናቸው አስታውስ፣ አንተ ነገ ትልቅ ሰው ነህ፣ አንተ አገር ይጠብቅሃል፣ ዘር ይጠብቅሃል እያልናቸው እንድንቀጥል የሚያደርግበት መንገድ ነው። ይሄ ያግዛቸዋል በጣም እንዳልተተው፣ ብቸኛ እንዳልሆኑ እንዲሰማቸው ያደርጋል። እና single mom ም ከሆን single dad ከሆንም እንደዚሁ ጊዜያችንን አጣበን ልጆቻችንን በዛ መንገድ ከአቻ ተጽዕኖ ማላቀቅ እንችላለን። ከአቻ ተጽዕኖ ነፃ ማድረግ እንችላለን። ልጆች በራሳቸው የሚተማመኑ ከሆነ በማንም ተጽዕኖ ውስጥ አይወድቁም። ስለዚህ ሁልጊዜ በራሳቸው የሚተማመኑ፣ በራሳቸው መተማመን ማለትም definition ኑ ምንድን ነው? ጎበዞች እንዲሆኑ፣ ወደ አምላካቸው የሚጠጉ፣ ጸጋንና ጉልበትን ከእግዚአብሔር ከአምላካቸው የሚቀበሉ አድርገን መቅረጽ አለብን ማለት ነው። እና ልጆቻችንን በዚህ መንገድም ቀርጸናቸው ተጠጋግተናቸው በዩኒቨርሲቲ ህይወታቸው የተለያየ ልጆች ነው የሚመጡት። ከተለያየ አገር በተለያየ ባህል ያደጉ ልጆች ነው የሚመጡት። ስለዚህ ለልጆቻችን አዲስ ነው ይሄ life። ወጣትነት በራሱ ደግሞ እንሞክረው እንጀምረው የሚባልበት እድሜ ነው። ስለዚህ ሊረሱ ይችላሉ። እኛ በታዳጊነታቸው የሰራንባቸውን፣ በልጅነታቸው የሰራነውን ነገር ሊዘነጉት ይችላሉ። ወይንም እንደ ቀላል የዋህ ናቸው ደግሞ ብዙ ጊዜ አሁን ዘመን ልጆች። ስለዚህ እንደ ቀላሉ እንትን ሊሉ ይችላሉ፣ ሊዘናጉ ይችላሉ። ስለዚህ ግን ሁልጊዜ ማስታወስ እዛም እድሜ ላይ አለመልቀቅ ያስፈልጋል ማለት ነው። እንግዲህ ትንሽ እድሜ ናት፣ ቢያንስ እስከ 28 እስከ 27 እስኪደርሱ ካገዝናቸው ከዛ በኋላ ያለውን ቀሪ ዘመናቸው ወደ maturity እየሄዱ የራሳቸውን ህይወት ለመገንባት የሚፈልጉበት የሚሰሩበት እድሜ ስለሆነ በእነዚህ እድሜዎች ነቅተን የራሳችንን አስተዋጽኦ የራሳችንን አሻራ እንድናስቀምጥ ነው ዛሬ ይሄንን ነገር ለመስራት ለማሳሰብ ወደ እናንተ የመጣሁት። እንግዲህ ከኛ አቅም በላይ የሆነ ነገር ደግሞ ለእግዚአብሔር መስጠት ጥሩ ነው። ልጆቻችን በዚህ መንገድ የሚያልፉ ያስቸገሩን ከሆነ ደግሞ ልጆቻችንን ይዘን በእግዚአብሔር ፊት መቅረብ በጣም ትልቅ ነገር ነው። ግን እነዚህን ነገሮች እያየን ግን ችላ ማለት ጤነኝነት አይደለም። ኃላፊነት እንደተቀበልነው መጠን እንደዛው ስንሰራ ነገ ልጆቻችን ላይ መልካም ፍሬ ማየታችን አይቀርም እና ይህን ለማለት ነው። ውድ ቤተሰቦች እንግዲህ በዚህ ነገር ላይ በጣም ነቅታችሁ እንድትሰሩ፣ ከአቻ ተጽዕኖ የተገላገሉና ነፃ የወጡ ልጆች እንዲኖረን፣ እንደገናም ደግሞ ሌሎች ደግሞ በችግር ውስጥ የሚያልፉ ተጽዕኖ ያለባቸው ልጆች የሚያልፉ ለእነሱም መልካም ተጽዕኖ የሚያደርጉ አድርገን መስራት አለብን። እንግዲህ ይሄ በሀሳብ ደረጃ ይመስላል፣ ግን real ነው፣ fact ነው እና እዚህ ጋር ከሰራን የሰራንበትን award ማግኘታችን አይቀርም። ልጆቻችን ህይወት ውስጥ ማየታችን አይቀርም። ዛሬ ምናልባት ይህንን ስናደርግ ብዙ ነገር ተገልለን ሊሆን ይችላል። ይህን የምናደርገው እንደዚህ አይነት ነገሮች የሚሰሩት በአንድ ቀን ጀንበር አይደለም። በተለያየ ጊዜ በምንከፍለው ዋጋ ነው። ይህንን ዋጋ ስንከፍል ከብዙ ነገር እንገለላለን። Even if አምራችነታችንም ሊቀንስ ይችላል። ግን ብዙ አምርተን የልጆቻችንን ህይወት ከምናጣ በመጠን ኑረን ልጆቻችን ላይ ብንሰራ የተሻለ ህይወት የተሻለ ውጤት እናመጣለን። ስለዚህ በዚህ ነገር ላይ እንድትበረቱ አሳስባችኋለሁ። ቻናላችንን subscribe ያላደረጋችሁ የምታዩ please subscribe አድርጉ። በብዙ ተጽዕኖ በብዙ challenge ነው ወደ እናንተ የምመጣው። እኔ በበኩሌ ብዙ duty እየተውኩ ነው የምመጣው። ስለዚህ ዩቲዩብ ደግሞ subscribe ባደረጋችሁ ልክ more ወደ ሌሎች የማድረስ ነገሩ አለ። ስለዚህ በዛ መንገድ subscribe እያደረጋችሁ ቤተሰብ እንድትሆኑ፣ share፣ comment እንድታደርጉ፣ like እንድታደርጉ አበረታታችኋለሁ። Like አይከፈልበትም። Like አድርጉ። እናንተ ምን ያክል ወዳችሁታል የሚለውን እማቅበት መንገድ ይኸው ነው። ሀሳባችሁን በነፃ ስጡ። በጣም ነው መወዳችሁ። ሰላም ሁኑልኝ።